ይሄ ልጅ
ምንም ይሁን ብሔሩ ደፋሪ ለህግ መቅረብ የለበትም ነው የሚል አካል አለ። ደፋሪ ለህግ አካል ምንም ይሁን ብሔሩ፣ ምንም ይሁን ሃይማኖቱ ደፋሪ ለህግ አካል መሰጠት አለበት አይደል? ማን ለቅሽላቸው ከሆነ live ላይ yes አስለቀስናት፣ yes እኛ እንችላለን አቅም አለን እንዲሉ ነው ሰዎቹ የምታደርጊው። አንቺ የምትሰሪውን ጥሩ ስራ የምትሰሪው ለራስሽና ለራስሽ ነው። ማንም እንዲያመሰግንሽ ማንም እንዲያሞግስሽ አይደለም። እንድትሞገሽ ነው። ታዲያ ለምን አልተሞገስኩም ብለሽ ታለቅሻለሽ? ለምን እንትን አሉኝ ብለሽ ታለቅሻለሽ? ለምን እንዴ? እንደ እኔ የሚቀጠቀጥ የሚሰደብ አለ እንዴ? ቲክቶክ ላይ ይናፍቃቸዋል። አለቅስላቸው።
አቡ፣ እኔ የገረመኝ በእኔ ደም ብዛት ያልተነሳት፣ በእኔ ደም ብዛቷ ያልተነሳት በአንድ ሰው ደም ብዛቷ ተነስቶ ሆስፒታል ለሆስፒታል፣ ሆስፒታል ለሆስፒታል።
ሆስፒታልም ገብታ ነበር።
ራሽ ሆስፒታል።
ሆስፒታል።
ዴዚ featuring ግቢ ቤታዬ ሆስፒታልም
ጭራሽ ሆስፒታል፣ ጭራሽ ሆስፒታል። ምን ነክሻይ ብለሽ ሆስፒታል ብትገቢ?
ይኸውልሽ ሀቡ፣ ይሄን ማለት ቆይቷል። አንድ
ምናልባት እንባዋን ሊገድብ ይሆናል ዶክተር ሆስፒታል ሌላ ነገር አይደለም።
አንድ ወር ምናምን
እናዳምጣት አንዴ። እኔ የእውነት መስማት ፈልጋለሁ መሲ። እኔ ከዚህ በኋላ ስታለቅሺ ባይሽ ሳይመን ይሙት ይኸው በልጅ ምናል ምን ሆነሽ ነው ብዬም አልጠይቅሽም። በውስጥም በዋትሳፕም አልጠይቅሽም፣ live ላይም አልጠይቅሽም። መተውም comment ላይ ቢነግሩኝ ታልቅስ አመሏ ነው ታልቅስ ነው ምላቸው። ለመጨረሻ ጊዜ ነው የምጠይቅሽ። ምንድን ነው ችግርሽ? ለምንድን ነው የምታለቅሽው?
No ሀቡ፣ ሆስፒታል የሄድኩት normal አንድ ወር ምናምን ሆኖታል እና ያዞረኛል እና ሳያቋርጥ ይነስረኛል ታውቂያለሽ። እና በጣም ራሴን ያመኛል እና ትላንትና ሆስፒታል ነበርኩኝ፣ ሄጄ ግሉኮስ ምናምን ሰጥተውኝ አሁንም ከዛ ነው የመጣሁት፣ ደም ምናምን ሰጥቼ ማለት ነው ሙሉ ምርመራ ለማድረግ ማይ እያመመኝ ነው ገባሽ?
ምንድን ነው መንሰር ምናምን እኮ እንትን አይደል ማለት የሆነ የበሽታ ምናምን ምልክት ነው ይላሉ መንሰር ምናምን። ስለዚህ ሙሉ checkup
እንደዚህ እንትን በቃ ራሴ እንደዚህ ማለት በጣም ነው የሚያመኝ፣ መተኛት ራሱ አልችልም። እና even ፓራስታሞል ውጬ ምናምንም ያመኛል። ማለት እንደዚህ የምጨናነቅ ከሆነ ነው እንደዛ የሚያደርገኝ። እና ትላንትና ሆስፒታል ሄድኩኝ እና ልቤን ደከመኝ። ከትላንት ወዲያ ማታ ማለት ነው ያለቀስኩ ቀን ሌሊቱን ልቤን በጣም አመመኝ እና ሆስፒታል ሄድኩኝ፣ ግልኮስ ምናምን ሰጡኝና አሁን ጠዋት ሆስፒታል ሄድኩኝ ሙሉ ምርመራ እንትን ለመውሰድ ደም ሁሉንም ምርመራ ለመውሰድ ደም ሰጥቼ መጣሁ። ነገ ደግሞ ነው ያሉ።
አዎ check አድርጊና ንገሪን። እንትን ማለት ጭንቀትም ነስር ያመጣል። By the way አትጨናነቂ ራስሽን። ጭንቀት የተለያዩ በሽታዎችን ያመጣል። ስለዚህ don't stress yourself። አንቺ አንድ ነፍስ ነሽ፣ ልጅሽ ኢትዮጵያ ናት። ምንድን ነው የሚያስጨንቅሽ? ለምንድን ነው የምትጨነቂ? አትጨነቂ።
አሁን ነው 2 ወር ምናምን ነው እንደዚህ የጀመረኝ አቡ እንጂ እንደዚህ አድርጎኝ ምናምንም አያውቅም።
አትጨናነቂ።
ይደክመኛል ደግሞ።
ምርመራ አድርጊ፣ ሙሉ check up አድርጊ።
አዎ እንደዛ ነው ተመርምሬ የመጣሁት።
በደንብ ጠጪ።
አሁን ነው እንደዛ የጀመረኝ እንጂ አሞኝም አያውቅም። ግን 2 ወር በቃ የግዴን ነው ገባሽ? ሱቅ ራሱ እንትን የምለው ትንሽ ሄጄ ቁጭ እላለሁኝ፣ ይደክመኛል ልቤን ማለት ነው።
አዎ እኮ ሙሉ check up አድርጊ የምልሽ ለዚህ ነው። ሙሉ ልብሽን ሁሉ ነገርሽን ተመርመሪ። ኢማራት ሕክምና በጣም ጥሩ ነው። ኢንሹራንስ አለሻ? እሺ። ስለዚህ ሙሉ ምርመራ አድርጊና check አድርጊ ራስሽን። ያለብሽ የቫይታሚን እጥረት ምናምንም ካለ ውሰጂ። ራስሽን ጠብቂ፣ ጤናሽን ጠብቂ።
እና ደግሞ የማልቀሴን ምክንያት ደግሞ ልንገርሽ አቡ፣ ማለት እኔ ማልቀስን ሰው ፈልገሽ አታለቅሽም አቡ። ሰው እንዲረዳኝም እኔ አላብራራም ነበር፣ ግን ሰው እንዲጠላሽ ያደርጋሉ። አሁን ለምሳሌ በመልካም ነገር አንቺ በመልካም ነገሮች እንትን ብለሽ አይ እሷ እኮ
ሁሉን ለውልሽ ለመጨረሻ ጊዜ ሁሉንም አፍረጥርጠሽ አውሪው። ምንም አትጨናነቂ።
አሁን ለምሳሌ ሀቡ በባለፈው case እዚህ ዱባይ በተደፈረችው case ልንገርሽ፣ ያን ያስለቀሰኝ አንድም ልጅቷ እኔ የተደፈረችው ልጅ አማራ ትሁን ኦሮሞ ትሁን ትግሬ ትሁን አያገባኝም። ስለተበደለች ብቻ ከጎኗ ቆሜያለሁ። እንደዛ ከተባለ ደግሞ እኔ ሀቡ እኔ አሁን እናትና አባቴ ተጋሩ ናቸው፣ ገባሽ? ዱባይ ላይ አንድ የትግራይ ተወላጅ መሲ ደግፋናለች የሚል አታገኝም። አላቃ ጭራሽ እንደዚህ በዘር እንኳን የማስብ ልጅ አይደለሁም። የኦሮሞ ልጆች የሚምጡ የአማራ ልጆች የሚምጡ ስደት ስለሆነ እንደ እናቴ ልጆች እንደ ራሴ ነው የማያቸው። ባለኝ አቅም አንቺ አሁን በአቅምሽ ሀቡ ሰዓትሽን ጊዜሽን ሰጥተሽ 24 ሰዓት ቁጭ ብለሽ የታመመ ሰው ታሳክሚያለሽ፣ ልጆቹን ችግራቸውን ታዳምጫለሽ፣ መስጠት ያለብሽን ትሰጫለሽ። እኔም መስጠት ያለብኝን ነገር ማድረግ ያለብኝን ከጎናቸው ነው መሆነው።
ባለፈው ያቺ የተደፈረችዋ ልጅ እዚህ ቲክቶክ ላይ ነው ሲወራ፣ ሀቡ አንቺ ጋር መታ ነበር። ሁላችንም ጋር ስትመጣ ወደ ህግ ማድረስ የኔ ፋንታ ነው አይደል? ግዴታዬም ነው። አንደኛ ገናች ልጅ ለሀገሩ አዲስ ናት። ምንም ትሁን ምንም ለምን ህንዳዊ አትሆንም? እሱን ወደ ሆነ ብሔር ወሰዱትና ለሆነ ብሔር ሰጥተውት ልጁ እኮ ከኛ ብሔር ስለሆነ ነው መሲ ከነዛኞቹ ጋር ሆና ልጁን ያስያዘችው አሉ። በጣም የተሰማኝ ሀቡ ይሄ ነው። እኔ ይሄ ልጅ
ምንም ይሁን ብሔሩ ደፋሪ ለህግ መቅረብ የለበትም ነው የሚል አካል አለ። ደፋሪ ለህግ አካል ምንም ይሁን ብሔሩ ምንም ይሁን ሃይማኖቱ ደፋሪ ለህግ አካል መሰጠት አለበት አይደል? ማንም ይሁን ማን የከሌ ብሔር ስለሆነ ደፍሮ ይቅርታ ይደረግለት የሚባል ነገር አለ እዚህ ምድር ላይ?
አንደኛ እኔ ለዱባይ ፖሊስ ሄጄ ውሸት ብነግረው እኔን ነው የሚጠፈንገኝ ሀቡ። እኛ ልጅቷን ይዘናት ስንሄድ ማታ አውርታሻለች ልጅቷ አይደል ሀቡ? አንቺ ጋር መጥቼ አንቺን ባልሽኝ መሰረት ነው ሀቡዬ ህግ ጋር የደረስኩት ብላ አመስግና። ይሄ ሚዲያው አያውቅም። መጥቼ እንኳን እኔ ነኝ የተናገርኩት፣ አንቺ አልተናገርሽም። ሀቡ ባልሻት መንገድ ነው እዛ ጋር የደረሰችው። ስንሄድ ፖሊስ ጣቢያ ይዣት ሲሄድ ታሜም ነበረ እና መሲ ባላገሯ ነበረች። ተሰብስበን ይሄድ ነው። ከዛ ስንሄድ ወዲያውኑ ፖሊሶቹ ምንድን ነው ያደረጉት? ልጅቷን ቃሏን ተቀበሏት። አረብኛ ስለማትችል እኔም ታሜም ማግዘን already ሀቡ ለእኛ ልጅቷ ያልነገረችን ይሄ ጭኗ እንዳለ ተላልጣለች። ልጁ ሲታገላት ይሄ ጭኗ እንዳለ ተላልጧል። በቃ በጥፍሩ ግሽልጥልጥ አድርጓታል። በቃ ስትራመድ ሁሉ እንትና ታሜን እንኳን ታሜን መቅረብ አቅቷት እጄን እኔን እንደዚህ ይዛኝ አለቅ ብላኛለች። ማለት በቃ እጄ እስኪያልበኝ እና በቃ ፍርሃት ውስጥ ናት ያለችው። ልጄስ ብትሆን ሀቡ አርሴማ ብትሆን ትቻ ትመጣለሁ አልመጣም አይደል? ከዛ ሌሊቱን ሙሉ እዛን ያደርነው እዛ ፖሊስ ጣቢያ ማለት ነው። ሲነጋ 7 ሰዓት ነው ወደ ቤት የገባ ነው። መጀመሪያ ፖሊሶቹ መጡ። የጠየቋት ምንድን ነው፣ ስንት ዓመት አረግሽ እዚህ ሀገር፣ ከየት ነው የመጣሽው፣ ልጁን የት ቦታ ነው የምትተዋወቂው የምትግባቢው ምናምን ብለው ጠየቋት ማለት ነው። ጠየቋት። ማብራራት ያለባትን እኛም በአረብኛ እያገዝናት አብራራች። የጃዛ ቤቷም ሴትዮ እንትን ከዛ ልጁን ወዲያውኑ እኛ ስለነገርናቸው ሄደው አልያዙትም። ሀቡ እዛው ቆመን እኔ በቃ ለመጀመሪያ ጊዜ ሰው ሀገር የተከበር ነው የዛኔ ነው ብዬ እስካስብ ድረስ ወዲያውኑ እዛ ቁጭ ብለን የሆነ መዋጥን እግሩ የተመታ ነበር ሀቡ። ለመዋጥኑ መኪና አምጥቶ ምናምን ተንከባክቦ ሲያስገቡት ታድሎ ለእነሱ የሚሰጣቸው ክብር ምናምን እያልኩኝ ወዲያውኑ ያ ክብር ለልጅቷ ሲሰጣት አየሁኝ። ፖሊሱ መጣ፣ በሩ ጋር መኪና ይዞ ወርዶ ከፍቶ ልጅቷን አስገባት፣ መኪና ውስጥ አስገባት። ምርመራ ይዟት ሄደ። ቅንጣት ታክል ውሸት አልተገኘም። እያንዳንዱ ነገር ደፍሯታል፣ ታግሏታል። Even እጁን ማህፀኗ ውስጥ አስገብቷል። ራሱ ያመነው ለፖሊሶቹ ማለት ነው ሀቡ በጣም ስትታገለው እሷ ለፖሊሶቹ ቃል እንኳን ስትሰጥ ምኑ ጋር ቧጭረሸዋል ስትባል እዚህ ጋር አለች። ያው የተቧጨረ ሁሉ ልጁ ላይ ተገኘ። እኔ ምን ላድርግ ታዲያ ሀቡ? ይሄንን ያየው ህግ ነው። ምንም ይሁን ብሔሩ ለምን የእናቴ ልጅ አይሆንም? ለምን ምትወጃት ልጅ አትሆንም? ህግን የያዘው ልጅቷን ነው። ነገም ጠዋት ማንም ተበድሎ ከመጣ እኮ ለህግ ትረጇዋለች። ኢማራት የህግ ሀገር ናት። እኔ ሄጄ ወሬ ስለነገርኩ ለፖሊስ፣ ቤታ ሄዳ ስለነገረች፣ ዜድ ሄዳ ስለተናገረች አይደለም የዱባይ ፖሊስ የሚሰራው። መጀመሪያም ቁጭ ብሎ መርምረው ጠይቀዋት አገናዝበው ሁሉም ነገር ነው። ከዛ ከዚህ በፊትም ልጁ record አለበት። ያ ተጨምሮ ህግን የያዘው even ልጅቷን እኮ ህግ አለቀቃትም ሀቡ። እስቲ ነው ፖሊስ
ከዚህ በፊት record አለበት።
ከዚህ በፊት ራሱ እዚህ ሀገር ያመጣትን ልጅ እንደዚህ ደፍሮ ልጅቷ ሄዳ አልከሰሰችም። ሲከሰስ ግን ስታይ even የሰፈሩ ልጅ ሀቡሺ በዘር ከተሄደ እንኳን የሰፈሩ ልጅ ነው እዚህ ሀገር አምጥቶ
ታዲያ ይሄ እሺ ቆይ እኮ ታዲያ ላንቺ እሱን ሄደው በህግ እንዲጠየቅ ያደረጉት የእኛ ብሔር ስለሆነ ነው የሚለውን ወሬ አምጥቶ ያወራልሽ ማን ነው?
ቤት ከፍቶ ነው የሚያወሩት እኮ ሀቡ። ራሴን ሄጄ ያየኋቸው የሰማኋቸው። ከዛ አስገቡኝ ላብራራ አስገቡኝ አስገቡኝ ብል ሊያስገቡኝ አልቻሉ።
ይቅርታ ልጄን እንትኑን አንሳልኝ እያልኩት ነበር። ማለት ሰው ነው መጥቶ እነከሌ እንደዚህ
live ላይ share ተደረገልኝና ሄድኩኝ። ሲሄድ እኔ ነኝ የምወቀጠው ብታይ በቃ እንዴት እንደ ከዛ ይሄኛውም ልጅ ይሄ አሁን የታገተው ልጅ ላይም የትግራይ ተወላጅ አለበት መሲ ያለችበት አሉኝ። በቃ እንደዛ ሲሉኝ በቃ በጣም ከፋኝ። ታውቂያለሽ ለምን ማለት በዚህ ደረጃ ለምን እኔ ታሰብኩ ሳይሆን ለምን አሁን እሺ እኔ ዛሬ እኔ አሁን ሁሉም ሰው እየተገፋ እየተገፋ ሀቡ አሁን አንቺ ትገፊያለሽ፣ እኔ እገፋለሁ፣ ሌላው ይገፋል። አረብ ሀገር ያለ ሰው ከእግዚአብሔር በታች የሚደርስላቸው ሰው ነው የሚያጡት። ምክንያቱም ስትገፊ ስትገፊ የሆነ level ላይ ሲደርስ ትቆሚያለሽ እኮ፣ በቃኝ ብለሽ የምትቆሚበት ቦታ አለ። ያ ነገር ነው
የሚሆነው ለሰው ብለሽ እንዳትገፊ ሰው እንዳይገፋሽ ብለሽ የምታደርጊ ከሆነ ነዋ። እኔ በበኩሌ በየቦታው ነው ስም የሚነሳው። ስም የተነሳ ብዬ እኔ መልካም ነገር ማድረግ ከማድረግ እህቶቼን ከማገዝ አላቆምም መቼም። እንደውም የበለጠ እንድበረታ፣ ምን ያህል ጠላት እንዳላቸው፣ ምን ያህል ሰው እንዲረዳ የማይፈልግ ሰው እንዳለ እንዳይ more እንድጠነክር ያደርገኛል እንጂ never እኔን ወደኋላ አያደርገኝም። ግን አንቺ you have to be strong። አንቺ ጠንካራ ካልሆንሽ ነገም ያስለቅሱሻል፣ ከነገ ወዲያም ያስለቅሱሻል። ያም የሄደው እየመጣ ያስለቅስሻል። እንባሽን አታሳይ live ላይ ለጠላቶችሽ እንባሽን አታሳይ በፍጹም። More ጠንክረሽ ነው በርትተሽ ነው መምጣት ያለብሽ እንጂ ድክመትሽን እንባሽን ለነሱ ጭራሽ share ቢደረግልሽም ብትሄጂም አይገባም። ራስሽን ለማንም ሄደሽ ልታብራሪም አይገባም። ማንም ያሰበሽን ያስብሽ፣ ምን አገባሽ? You know yourself። የአንቺ ተከታዮች አንቺ ለሚያውቁሽ አንቺ ማን እንደሆንሽ ያውቃሉ። ለማያውቅሽ ለምን ትጨነቂያለሽ? ለማያውቅሽ ሰው ልትጨነቂ አይገባም። ለማያውቅሽ ሰው ልታለቅሽም አይገባም። እኔ ከዚህ በኋላ ብታለቅሺ ለምን ብዬም አልጠይቅሽም። አሁንም ላበረታታሽ፣ አይዞሽ፣ መልስ አትስጪ፣ ቦታ አትስጪ ልልሽ ፈልጌ ነው። አንቺ ስራሽ ላይ ትኩረት አድርጊ፣ ስራሽን ስሪ። እንዴ ሱቅሽን ከፍተሽ ቁጭ ብለሽ live ላይ ማልቀስ no፣ የማንም መሳቂያ ለምን ትሆኛለሽ? ለምንስ ሰበርናት፣ ይኸው አስለቀስናት፣ እሳይ ይኸው ሰራንላት፣ ለምን እንዲሉስ ታደርጊያለሽ? ሁለተኛ እንዳታለቅሽ እሺ። ሁለተኛ አንቺ ራስሽን ታውቂያለሽ።
እሺ፣ በጣም አመሰግናለሁ ሀቡዬ እና ሁላችሁንም በጣም አመሰግናለሁ። ከዚህ በኋላ እንባዬን ማንም ሰው አያየውም። ያ እኔ ስንትን ስለሚለኝ ነው ተናግሬ የሆነ ነገር ስለሚይዝ ከዛ በእንባዬ ነው በቃ ቶሎ ብሎ እንባ ስለሚቀድመኝ ነው።
ሲከፋሽ ከ live ውጪ በቃ ማለት ሁላችንም እኮ እናለቅሳለን። እኔም ብዙ ጊዜ አልቅሼ አውቃለሁ። አቦ ግን አሁን ላይ ምንድነው በጣም ሲከፋሽ live ኡን ዝግት አድርገሽ የሚቀርብሽም ሰው ካለ ለዛ ሰው ደውል አድርገሽ ንግር ወይ ደግሞ ከራስሽ ጋር ትንሽ ተማክረሽም አልቅሰሽ ምናምን ተመልሰሽ መምጣት አይደለ አቦ?
ትክክል። ማናችንም ሰው ነን። የሰው ልጅ ሆኖ ማይከፋው የለም። ሮቦት አይደለንም፣ ብረት አይደለንም። ይከፋናል። ሲከፋን live ን ድርግም አድርገን ወጥተን ብቻችንን ቤታችን ውስጥ ከፈለግን ኦ ብለን አልቅሰን ወጥቶልን ገላችን ታጥበን fresh ሆነን ወደ live መመለስ እንችላለን። ማሳየት አይጠበቅብሽም። ለጠላቶችሽ እንባሽን ማሳየት፣ አንቺ እንድታለቅሺ ለሚፈልጉ አካላት እያለቀሽ ማሳየት፣ target ኣቸውን እንዲመቱ ማድረግ የለብሽም በፍጹም።
Yeah፣ ትክክል በእውነት።
ይህንን ነው የምልህ።
ምንም ትርጉም የለውም።
ቃል እንድትገቢልን እንፈልጋለን። ከዚህ በኋላ እስከ ዛሬ live ላይ ያለቀስኩት ይቆጨኛል። ከዚህ በኋላ አላለቅስም። ከዚህ በኋላ
ቆይ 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 ቆይ፣ ቃልማ እንዳገባ ቃል የገቡትን አላየሽም እንዴ? እሷ እና ዝና
ኧረ ቃል እንዳትገባ፣ ቃል ስትገባ ነው ሰይጣኑ ጨምር ጨምር የሚላት። እንዳትገባ ቃል።
ቆይ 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 ቆይ፣ ሊሄድበት እንጂ ዜድዬ፣ እሷና ዝናሽ የመኪና እራት ያርገኝ ከአጭር ያስቀረኝ በሜንጫ ይቁረጠኝ ተባብለው እንዳልነበር እኮ ነው። ሶስት አራቴ ሲጣሉ ሲታረቁ የነበሩ። ቃል እንዳታስገቢ ሀቡዬ፣ ትንሽ ትንሽ ሁኔታውን ይና አዝማሚያውን
ለመሰለሽ ቤታዬ፣ ለመሰለሽ ቃል ግቢ ምላት እኔ ነገ መተው comment ላይ ሀቡ መሲ እያለቀሰች ነው ቢሉኝ ደግ አደረገ ታልቅስ አያገባኝም እንድላቸው እኮ ነው። ገባሽ? ለምን already ቃል ገብታልኝ ደግማ live ላይ ብታለቅስ እኔ ቤት comment ላይ መተው
አቡዬ ፈጠንሽ፣ አቡዬ አንድ ሳምንት ስጫት አቡዬ ፈጠንሽ።
ታልቅስ ተዋት ነው የምላቸው።
አንድ ሳምንት ሰተሽ ያትና በዛ መሀል መሲ በጣም ነው ወዲያው የሚከፋት፣ ወዲያው ነው የምታለቅሰው። እና አንድ ሳምንት
live ዋን ድርግም አድርጋ ወጥታ ታልቅሳ በቤቷ።
እንግዲህ እሺ ካመንሽበት በይ ቃል ግቢ።
ከዚህ በኋላ ምንም ነገር ቢከፋኝ ቶሎ ብዬ ክፍት ሲለኝ live ኤን ዝግት ቻው ራሱ እንዳሳቲ ሳይባነን ቶሎ ድርግም ታርጊውና
ምን ነው አቡዬ አብረን አስተዛዝነን ፊቷን እንደዛ አብራ ጥላብን ቻው ሳትለን የምትወጣው ለምንድን ነው? ቻው ብላለን
ተቋርጦባት ነው እነሱ ዋይፋይ ተቋርጦባት ነው ወይ ምን ሆኖባት ነው ብለው ሲያስቡ አንቺ ስቅስቅ ብለሽ አልቅሰሽ ጨርሰሽ ታጥበሽ ፏ ብለሽ fresh ሆነሽ coffee ሽን ይዘሽ ከች ትያለሽ። ከዛ ምን ነው ቅድም ሲሉሽ ቅድም እኮ guys መብራት ሄዶ ነው ኢንተርኔት።
አንድ ቀን ትታነቃለች ተብሎ ማለት ነው። ትታነቅ ተዋት አላችሁ። ራሷ ታጠፋም አልኳቸው። ቆይ ቆይ መሲ፣ ቆይ መሲ፣ ቆይ አናግሪኝ፣ በህግ አምላክ አናግሪኝ፣ በህግ አምላክ።
ለዜድ ድምጿ ታፈነ። ፍትህ ለዜድ።
አዎ ዋ ዜድ ዜድ አሉኝ። ወይስ ላቸው መሲ ልትታነቅ ነው፣ መሲ ልትታነቅ ነው፣ ተዋት።
ራሷ ህይወት የፈጠረች ህይወት እንዴት ነው የምትታነቃት? እስቲ ትታነቅ ትሂድ አልኳቸው። እስቲ ከዛ በነጌታ ሰዓት አልታነቀችም።
አልደነገጥሽም? እውነት ታደርጓለች ብለሽ አልፈራሽም?
አረ ፈርቼ ደውዬላታለሁ። ማርያምን በኢሞ ምናምን ደወልኩላትና ከዛ ሳስበው እስቲ ማጥፋት ለራሴ እስቲ እንደዚህ ልሞክር ስል አትጠፋም፣ አትሞትም አልኩ። አትሞትም አውቃ ነው አታነቅም አልኩ።
የምትታነቀው ገመድ እኮ በገመድ እኮ ነው የምትሰቀለው።
ያ አቦላየሽም እዚህ ቲክቶክ ላይ ያ ኤርትራው ልጅ እንዴት በገመድ እዚሁ ላይ ተንጠልጥሎ የሞተው ሰው እንዴ! በስመ አብ አቦ ወልድ መንፈስ ቅዱስ።
ቆይ ትሙት እንደዚህ በጣም ታምሪያለሽ። Without any makeup።
መርሃ ኧረ በእግዚአብሔር በመድኃኒዓለም ኦንሊን ከስጋዬ ነው የነጠልሽው። አሁን ካለኝ ኪሎ ላይ ራሱን እስኪ ይኸው አጥንቴ ፍርጥምጥም ብሎ ወጣ።
ያለ ምንም ነገር እንደዚህ በጣም ነው የምታምሪው።
ግን ሜካፕ
ማርያምን በህይወቴ እንዴት
Makeup human hair የለ ቦኔት እና ቢጃማዋን አድርጋ በጣም ነው የምታምሪው።
ልተኛ እኮ አሁን እኮ
እናንተ ጋር አሁን ስንት ሰዓት ነው?
ምን ለማለት ፈልገሽ ነው? ፀጉርማ አለኝ ፀጉርማ
ግን እምቢ ብለሽ ነው እራስሽ human hair እንደኔ ፀጉር እንደሌለው ሰው human hair የምታረጊው።
ፀጉርማ አለኝ ወርዶ ወርዶ ቢያንስ ከነዜድ ይበልጣል፣ ከነ መሲ ባይበልጥም ከነ ዜድ እና ከነ ሀቡ ይበልጣል። ምንም ቢሆን።
ማስርት እኔማ የኔማ የዜድ ይበልጠኛል እኮ፣ ከኔ መላጣ እኮ ነኝ።
አይ ዜድ እንኳን አይበልጥሽም እንዴ?
ኧረ ይበልጠኛል።
ዜድማ ከበለጠሽ ሌላ ችግር አለ። ቅባቴን እልክልሻለሁ። ሀቡ ቅባት ካለ ብዬ አንድ ቀን አንቺ ቤት መጥቼ
ቤታ እዩ እዩ፣ ቤታ ሳይተኮስ ምን ሳይል እዩ።
አንቺ ረጅም ነው ፀጉሯ።
ፀጉሯ ረጅም ነው፣ ረዘመ።
ይበልጠኛል አለ።
ሳይተኮስ እዩ።
ግን ችግሩ እዚህ መሀል አናቷ ላይ
ወይ እኔ የማደርገው አሁን ቤታየው እንደዚህ ብጫ አድርጌ ወይ ብጫ አድርጌ እንደዚህ ቻሲዜ አብሮ ካደረ ጎኔ ውሸት አልወድም።
ተይ ተይ፣ ይህቺ ዘፈን የዘፈነች ሁሉም comment ላይ ያውቃል ለማን እንደሆነ። ዝም በይ።
ማናት? እኔ አላውቅም። እውነት አስረድኝ።
እቺ ተንኮለኛ እኮ ናት ሀቡ ዜ።
ጅንሱን እንዳረሹ ዜድ ጅንሱ አለ ምትል እንዳረ ኧረ ሀቡ ምን ነው? ኧረ አሁን አንቺ አሁን ትዳር እኔ ቤታ አንዱ የሚያሽኮረምመኝ።